ህብረተሰቡ በዕለት ተዕለት እንቅስቃሴው የሚያነሳቸው የማህበራዊ፣ ኢኮኖሚያዊና ፍትሐዊነት ጥያቄዎች በመንግስት ብቻ ሳይሆን በህብረተሰብ ተሳትፎ ምላሽ እያገኙ ነው። በጉለሌ ክፍለ ከተማ በ2016 በጀት ዓመት በህብረተሰብ ተሳትፎ የተከናወኑ የልማት ስራዎች ለአገልግሎት ክፍት ሆነዋል። ህብረተሰቡ የሚያነሳውን የውስጥ ለውስጥ መንገድ፣ የህዝብ መጸዳጃ ቤትና የፍሳሽ ማስተላለፊያ መስመር ችግሮችን ለመፍታት ከአስተዳደሩ ጋር በመተባበር በህብረተሰቡ ተሳትፎ ተገንብተዋል። እነዚህ ፕሮጀክቶችን በህብረተሰቡ ትብብርና ቅንጅት የተሰሩ ሲሆን ከዚህ በፊት ከነበረባቸው ችግር የሚያላቅቃቸው መሆኑን የክፍለ ከተማው ነዋሪዎች ይናገራሉ።
እኛ መንግስት የምንጠብቅ ኖሮ ይሄ መንገድ አይሰራም ነበር። የትኛውም ስራ ቢሆን በህብረተሰብ ተሳትፎ ይሰራል። ከህዝብና ከህብረተሰብ ምንም የሚያቅት ነገር ስለሌለ ማለት ነው።
ለህብረተሰቡ ሰፊ ትምህርት ሰጥቶ ያለፈ መንገድ ነው ብዬ ነው የማስበው። ማለት ህብረተሰቡ በራሱ አቅም ልማቶችን ማልማት እንዲችል አስተምሮ ያለፈ መንገድ ነው ብዬ ነው የማስበው።
በፊት በጣም የመልካም አስተዳደር ችግር ነበረበት። በአሁኑ ወቅት ግን ብታዩ፣ እንደው ሌላውን ሄዳችሁ ብታዩ፣ በጣም ሽንት ቤት፣ ቱቦዎች፣ እንደዚህ የተፈራረሱ ኮብልስቶኖች በሙሉ በመተባበር ወረዳችን፣ ክፍለ ከተማችን ከፍተኛ ከፍተኛ አስተዋጽኦ እያደረገልን ነው በሁሉም ነገር።
ድልበር መድኃኔዓለም ቤተ ክርስቲያን አካባቢ መተላለፊያ መንገድ ባለመኖሩ ህብረተሰቡ ይጉላላ እንደነበር በአካባቢው ነዋሪዎች ይነሳል። ይህንን ችግር ለመፍታት ታዲያ የድልበር መድኃኔዓለም ቤተ ክርስቲያንና የአካባቢው ነዋሪዎች መንገዱን በኮብልስቶን እንዲገነባ አድርገውታል።
ሰዎች በህብረት በአንድነት ከተነሱ ምንም ነገር የማይሰሩት ስራ እንደሌለ የሚያረጋግጥልን ነው። በእውነት እኔ በጣም ትልቅ ስራ ነው የተሰራው። አንደኛ በአጭር ጊዜ መሰራቱ፣ ቤተ ክርስቲያኒቱ ብቻ በሌላው በዲሹ በተለያየ ስራ ከ5 ሚሊዮን ብር በላይ ነው ወጪ ያደረገችው። ይሄ ሲደረግ ምንም አይነት ነገር ለዚህ ለመንገድ የተያዘ በጀት በእጃችን አልነበረም። የተከበረው ማህበረሰብ፣ ህዝባችን፣ የአካባቢው ነዋሪዎች፣ ህዝበ ክርስቲያኑ ሁሉ በመተባበር ይሄን ትልቅ ስራ ተሰርተዋል።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ወልዴ ወገሴ በክፍለ ከተማው በ10ሩም ወረዳዎች ነዋሪዎችን በማሳተፍ በበጀት ዓመቱ ከ14 ኪሎ ሜትር በላይ የኮብልስቶን መንገዶች ተገንብተዋል ብለዋል። በ2017 በጀት ዓመትም ለህዝብና ለመልካም አስተዳደር ችግር ናቸው ተብሎ የተለዩ አካባቢዎችን የማልማት ስራዎች ይከናወናሉ ነው ያሉት።
እንዲህ አይነት ስራዎችን በተመሳሳይ በ2017 የበለጠ አጠናክረን የምንቀጥል ነው የሚሆነው። በተለይም ለህዝብ ችግር ናቸው የተባሉ፣ የመልካም አስተዳደር ስጋት ናቸው የተባሉ ቦታዎችን እንደዚህ እየለየን ከህዝባችን ጎን ሆነን የልማት ስራዎችን የበለጠ አሳልጠን የምንቀጥል ነው የሚሆነው። ምክንያቱም ይሄ መንገድ ብቻ ሳይሆን ለአደጋ ስጋትም ጭምር ነበረ። በዚህ ጋር ወንዝ አለ። ከወንዙ ባሻገር ያለው የተለያዩ ማህበረሰብ ላይም ጭምር አደጋ ሊያስከትል የሚችሉ ቦታዎች ነበሩ።
በከተማው የተገነቡ የልማት ስራዎች የህብረተሰቡን ጥያቄ እየመለሱ ነው ያሉት የአዲስ አበባ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ምክትል ኮሚሽነር ደረጀ ካሳ፣ መንግስትና ህዝብ ከተባበረ የማይፈቱትና የማይመልሱት ጥያቄ እንደሌለ አሁን ላይ የተመረቁ ፕሮጀክቶች ማሳያ ናቸው ብለዋል።
በህብረተሰብ ተሳትፎ ደግሞ በመሰረተ ልማት እንደዚህ አይነት ዛሬ እንዳያችሁት አካባቢ ላይ ህብረተሰቡ የሚቸገሩበት መንገዶች፣ ጭቃማ የሆኑ ቦታዎች፣ የኬር ድንጋዮች የነበሩበት፣ ለህብረተሰቡ ለጤና እንዲሁም ለሰላም እና ጸጥታ ስጋት የሆኑ አካባቢዎችን በማልማት በእንደዚህ አይነት መልኩ matching fund በመልቀቅ ህብረተሰቡን በማሳተፍ ስራዎችን እየሰራን እንገኛለን።